ማንበብ የምችል ሰው አይደለሁም አልኩት። ፈአኸዘኒ ፈገጠኒ ታንያ ሐታ በለገ ሚኒ ልጀህድ፣ አሁንም እስኪጨንቀኝ ድረስ ያዘኝና ጨመቀኝ። ከዛም ለቀቀኝ። ፈቃለ እቅረእ፣ አንብብ አለኝ። ፈቁልቱ ማ አና ቢቃሪእ፣ ማንበብ የምችል ሰው አይደለሁም አልኩ። ለሶስተኛ ጊዜ ፈአኸዘኒ ፈገጠኒ፣ አሁንም ጭምቅ አደረገኝና ለቀቀኝ። ፈቃል፣ ከዛም አለኝ اقرأ باسم ربك الذي خلق الذي خلق الإنسان من علق اقرأ وربك الأكرم። አንብብ አንተ ሙሐመድ፣ የምታነበው ደግሞ በጌታህ ስም ነው የምታነበው። እኛ የምናወርድልህን ራሷን ታነባለህ፣ እሱኑ ታደርሳለህ። አንተ መጽሐፍ ማንበብ አለመቻልህ ግድ የለም፣ እኛ የምንልህን በጌታህ ስም አንብብ። اقرأ باسم ربك الذي خلق። ያ ፍጡራንን የፈጠረ በሆነ ጌታ በሱ ስም አንብብ። خلق الإنسان من علق፣ የረጋ ደም ከሆነች ከረጋ ደም የሰው ልጅ የፈጠረ በሆነው ጌታህ ስም አንብብ። اقرأ አንብብ። አሁንም ወረቡከ አልአክረም፣ ቸር የሆነ የተላቀ የሆነ ጌታህ በሱ ስም አንብብ። አላሁ ስብሓነሁ ወተዓላ አልአክረም የተከበረ የተላቀ ቸር የሆነ የሚለውን የአላህ ስም ለምን ተጠቀመ ይላሉ ዑለማዎቹ። እዚህ ላይ የሚያነቡ ሰዎች፣ የሚያነቡ ህዝቦች፣ እውቀት ያላቸው ህዝቦች መሪዎች ይሆናሉ፣ ይከበራሉ፣ ይላቃሉ ማለት ነው አሉ። ኢክራም የሚያገኙት መከበርን የሚያገኙት እውቀት ያላቸው ህዝቦች ናቸው ስልጣኔውን የሚመሩት ይላሉ። በጥንት የግሪክ ስልጣኔ ጊዜ ግሪኮች ከሌላው የዓለም ማህበረሰብ በተለየ አንባቢዎች ነበሩ፣ መሪዎች ነበሩ። ሮማውያን ከሌላው ማህበረሰብ የተለየ አንባቢዎች ነበሩ፣ መሪዎችም ነበሩ። በእስልምና ስልጣኔ ኢስላም እና ሙስሊሞች ለዓለም ማህበረሰብ የሚገርሙ እውቀቶችን አስተላልፈው ሄደዋል። ከሃይማኖታዊ እውቀት ባሻገር አስትሮኖሚን አስተዋውቀዋል። ድሮ የአስትሮሎጂ የሚባል እውቀት ነበረ። አሁንም አንዳንድ ቦታ ላይ ይሰማል አይደል? ኮከብ ቆጠራ ማለት ነው። ኮከብ ቆጠራን ወደ አስትሮኖሚ የስነ ፈለክ ምርምር ሳይንስ ያሳደጉት ሙስሊሞች ናቸው። Alchemy ብለው ኬሚስትሪን የፈጠሩት የተመራመሩበት ሙስሊሞች ናቸው። የፊዚክስ እውቀት ትልቅ መሰረት ላይ እንዲቀመጥ ያደረጉ ሙስሊሞች ናቸው። ምክንያቱም ከዛ በፊት በአቅል ብቻ መመራመር ነበር።